ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? እነሆ ዛሬም እንደተለመደው እጅግ ጠቃሚና አስተማሪ መረጃን ይዤላችሁ ቀርቤያለሁ። በተለይ ደግሞ የዛሬው መረጃዬ ሴቶች ላይ ያተኩራል። ሴቶች የትዳር አጋራችሁ፣ የፍቅር አጋራችሁ ከእናንተ ሌላ ሴት ጋር እንዳይሄድ ሁሌም ቢሆን ወሲባዊ ግንኙነትን ሲፈልግ፣ ጊዜ ማሳለፍ፣ በወሲብ መርካት፣ መደሰትን ሲፈልግ እናንተን ብቻ እንዲል፣ እናንተን ብቻ እንዲመኝ የምታደርጉበት 7 ወሳኝ የሆኑ ነጥቦችን እነግራችኋለሁ። በእርግጠኝነት ሴቶች እነዚህን 7 ነገሮች የምትተገብሩ ከሆነ መቼም መቼም ቢሆን የፍቅር አጋራችሁ፣ የትዳር አጋራችሁ ወደ ሌላ ሴት አይሄድም ማለት ነው። እነዚህ 7 ነገሮች ምንድን ናቸው የሚሉትን በቀጣይ በዝርዝር የምነግራችሁ ይሆናል። እስከ ፍጻሜው ድረስ አብራችሁኝ ቆዩ። በመጀመሪያም ለጃኖ ሚዲያ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። እንዲሁም ካጠገቡ ያለውን የደውል ምልክት ብትጫኑ አዳዲስ መረጃዎችን ስለቅ በቀጥታ የሚደርሳችሁ ይሆናል። ይህንን መረጃ like እያደረጋችሁ እንድትጀምሩ በአክብሮት እየጠየቅኩኝ በቀጥታ ወደ ዝርዝሩ ገባለሁ። እንደሚታወቀው ወንድ ልጅ ያየውን ነው የሚወደው የሚባል አባባል አለ። እውነትም ነው። ሌላው ቀርቶ አስተውላችሁ ከሆነ በመንገድ ላይ ራሱ ወንድ ልጅ መቀመጫዋ ሰፋ ያለ እንዲሁም ጡቶቿ የሚታይና በባህሪ በተፈጥሮ ደግሞ ቆንጆ የሚባል መልከ መልካም የሆነች ሴቶችን ሲመለከቱ እጅግ በጣም ወደ እነሱ የመሳብ፣ የመማረክና እነሱን ለወሲባዊ ግንኙነት መመኘት ተፈጥሯዊና በበርካታ ወንዶች ላይም የሚስተዋል ነገር ነው። ይህንን ለምንድን ነው የምነግራችሁ? አሁን ከምነግራችሁ ነገሮች ውስጥ በዋናነት አንደኛው ነገር ይሄ ስለሆነ ነው። ሴቶች የፍቅር አጋራችሁ፣ የትዳር አጋራችሁ ወደ ሌላ ሴት እንዳይሄድ ከፈለጋችሁ በመጀመሪያ ደረጃ ወሲባዊ ግንኙነት ላይ ማድረግ ያለባችሁ ነገር መብራት አጥፍታችሁ ወሲባዊ ግንኙነት አለመፈጸም ነው። እንደሚታወቀው በእኛ ሀገር አብሶ በርካታ ሴቶች ወሲብን የሚፈጽሙት መኝታ ቤት ውስጥ ወይ መብራት አጥፍተው ወይ ብርድ ልብስ ውስጥ ገብተው የተለያየ ነገር አድርገው ራሳቸውን ደብቀው ሸፍነው ነው ወሲባዊ ግንኙነትን የሚያደርጉት። ይሄ ወንዶች የሚጠሉት አንደኛው ነገር ነው። ምክንያቱም ቀደም ብዬ እንዳልኳችሁ ወንድ ልጅ በሚያየው ነገር ይማረካል። ስለዚህ ወሲባዊ ግንኙነትን ከአንቺ ጋር በሚፈጽምበት ጊዜ ሙሉ አካልሽን ነፃ አርገሽ በብርሃን ጡቶችሽን፣ ጭኖችሽን፣ በቃ መላ ሰውነትሽን ለፍቅር ለትዳር አጋርሽ አሳልፈሽ ሰጥተሽ እያየው የፈለገውን ነገር እያደረገ ወሲባዊ ግንኙነቱን ቢፈጽም ከአንቺ ሌላ ሴት እንዳይሄድ ያደርገዋል። እዚህ ከአንቺ ጋር በጨለማ ወሲብን እየፈጸመ እንደ አጋጣሚ ሌላ ሴት ጋር ሄዶ እሷ በብርሃን መላ ሰውነቷን እያሳየችው እያስነካካችው አይቶት የማያውቀውን የወሲባዊ ደስታ እርካታ ብትሰጠው በእርግጠኝነት አንቺን እየራቀ እሷን እየቀረበ ነው የሚሄደው። ምክንያቱም አንቺ ጋር ያላገኘውን ነገር እሷ ጋር አገኘ ማለት ነው። ስለዚህ ሴቶች በተቻላችሁ አቅም የፍቅርና የትዳር አጋራችሁ ወደ ሌላ ሴት እንዳይሄድ ከፈለጋችሁ በጨለማ ወሲብ መፈጸም አቁሙ። መላ ሰውነታችሁን ግልጽ አድርጋችሁ የትዳር አጋርሽ ከሆነ አካልሽ ነው፣ ያንቺ ነው። ምንም የሚያሳፍር የሚያስደብቅ ነገር የለምና ባላችሁ በአካላችሁ ኮርታችሁ ነፃ ሁናችሁ ራሳችሁን አሳልፋችሁ መስጠት ዋነኛው ነገር ነው። ሁለተኛው ነገር ደግሞ ምንድነው? ሰውነትሽን መነካካት ነው። ይሄ እንግዲህ ብዙ ጊዜ በእኛ ሀገር አልተለመደም። በተለይ የኛ ሀገር ሴቶች ወሲባዊ ግንኙነትን በምትፈጽሙበት ጊዜ የፍቅር የትዳር አጋራችሁ ሰውነትሽን፣ ጡቶችሽን እየነካካ እንዲያረካሽ እንዲያስደስትሽ ትጠብቂያለሽ እንጂ አንቺ ራስሽ ጡቶችሽን እየነካካሽ፣ ጸጉሮችሽን እየነካካሽ አማላይ ሆነሽ ወሲቡ ላይ አንቺም ወንዱን ለማርካት ለማስደሰት አስተዋጽኦ አታደርጊም እና ይሄ ደግሞ ወንድ ልጅን የሚያርቅ አንደኛው ነገር ነው። በተለይ ደግሞ ወሲባዊ ግንኙነቱን ስትፈጽሙ ሴቷ ከላይ የምትሆኑ ከሆነ፣ ሴቶች ከላይ በምትሆኑበት ጊዜ ጡቶቻችሁን እየነካካችሁ፣ ጸጉሮቻችሁን እየደባበሳችሁ፣ የተለያየ የሰውነት ክፍላችሁን ብትነካኩ ወንዱ ልጅ ሲመለከታችሁ ለወሲብ የመነሳሳት እድሉ እጅግ በጣም ይጨምራልና ይህንንም ብታደርጉ ወንዶች ይማረኩባችኋል። ሶስተኛውና እጅግ እጅግ በጣም ወሳኙ ነገር ደግሞ ምንድን ነው? ድምፅሽን መጠቀም ነው። ድምፅ ማውጣት። በእኛ ሀገር በርካታ ወንዶች በሴቶች ላይ የሚያነሱት ቅሬታ አንደኛው ይሄኛው ነው። ወሲባዊ ግንኙነት ላይ በርካታ ሴቶች ድምፅ አያወጡም። ዝም ብለው ተኝተው ወሲቡን መፈጸም ብቻ ነው። ይሄ ወንድ ልጅ ከሚጠላውና ካንቺ እንዲርቅ ከሚያደርገው ነገር እጅግ በጣም ወሳኙ ነውና ወሲባዊ ግንኙነት ስትፈጽሙ ሴቶች ድምፅ እያወጣችሁ፣ የወንዱን ስም እያቆላመጣችሁ፣ እንዲሁም ደግሞ እያቃሰታችሁ የተለያዩ ድምፅን ብታወጡ እጅግ በጣም ወንዱ ወሲቡ ላይ ተነሳሽነቱ እንዲጨምርና እናንተንም በወሲቡ እንዲያረካችሁና እንዲወዳችሁ የሚያደርግ እጅግ በጣም ወሳኝ ነገር ነው። ሌላኛው አራተኛው ደግሞ ምንድን ነው? የሚሰማሽን ነገር መናገር መቻል ነው። ይሄም በእኛ ሀገር ሴቶች ላይ በጣም በጣም የሚስተዋል ችግር ነው። ወሲባዊ ግንኙነትን ስትፈጽሚ እያስደሰተሽ ከሆነ አዎ ደስ ይላል፣ እንደሱ አድርገኝ፣ በዚህ position ብታደርገኝ፣ አሞሽም ከሆነ ቀስ በል እያመመኝ ነው፣ የተለያዩ ነገሮችን ወሲባዊ ግንኙነቱ ላይ የትኛውንም ነገር የሚሰማሽንና እንዲያደርግልሽ የምትፈልጊውን ነገር በግልጽ መናገር መቻል ነው። ድብቅነት ወንዶች እጅግ በጣም ይጠላሉና ሴቶች ግልጽ ሆናችሁ ወሲባዊ ግንኙነት ላይ የሚሰማችሁን ነገር በነጻነት መናገር እጅግ በጣም ጠቃሚ ነው። አምስተኛው ነገር ምንድን ነው? የወንዱን sensitive ቦታዎችን አውቃችሁ መጠቀም መቻል ነው። ወንዱ የቱ ጋር ሲነካ ነው ወሲባዊ ስሜቱ የሚጨምረው የሚነሳሳው የሚለውን ቦታዎች አውቃችሁ፣ ያው በርካታ ወንዶች ላይ እንደሚታወቀው አንገት አካባቢ እንዲሁም ደግሞ ጡታቸው አካባቢ ሲነካኩና ሲሳምላቸው ሲዳበሱ እጅግ በጣም ደስ ይላቸዋል። እነዚህን ነገሮች ብታደርጉ በጣም በጣም ወንዱን ታረኩታላችሁና ከእናንተ ሌላ ሴት ጋር እንዳይሄድ ታደርጉበታላችሁ። ስድስተኛውና እጅግ በጣም ወሳኙ ነገር ወሲቡን በዝግታ መፈጸም መቻል ነው። ይሄ እንግዲህ ወንዶችም ላይ ሴቶችም ላይ የሚታይ ችግር ነው። ወንዱም ወሲብን አሯሩጦ መፈጸም ይፈልጋል፣ ሴቷም እንደዛው። ነገር ግን ወሲብ ትክክለኛ ደስታው እርካታው የሚታወቀው በዝግታ ሲፈጸም ነው። ስለዚህ በተለይ ደግሞ እዚህ ጋር ከወንዶች አንጻር ስለሆነ እየተመለከትን ያለነው ምሳሌ ሴቶች ከላይ ሆናቸው ወሲባዊ ግንኙነቱን የምትፈጽሙ ከሆነ በምታፈጥኑበት ጊዜ የወንዱ ልጅ ብልት ላይ ጉዳት ሊደርስ ይችላል። በዛ የተነሳ ወሲባዊ እርካታ ላያገኝ ይችላል፣ ላይደሰት ይችላል። ስለዚህ ሴቶች ወሲባዊ እርካታን ወንዱ እንዲያገኝ ከፈለጋቸው በጣም በዝግታ ወሲቡን ብታስኬዱት በጣም በጣም ለሁለታችሁም አስደሳች ጊዜን ለማሳለፍ ይረዳል። እጅግ በጣም ጠቃሚውና ሰባተኛው ደግሞ foreplay ነው። እንግዲህ ይሄ ነገር ብዙ ጊዜ እኛ ሀገር ወሲባዊ ግንኙነት ሲፈጸም መኝታ ቤት ውስጥ ከተገባ በኋላ ነው ወሲብ መፈጸም የሚመስለን። ነገር ግን ይሄ ስህተት ነው። ወሲብ የምትፈጽሙ ቀን ከጠዋት ጀምራችሁ እስከ ማታ የምትሰሯቸው step ኦች ናቸው ወሲባዊ ሰዓት ላይ አስደሳች የሆነ የወሲብ ጊዜ እንዲኖራችሁ የሚያደርገው። ከዚህ በፊት ወሲብ እንዴት ይፈጸማል የሚል ቪዲዮ እየሰራሁት አለ። እዛ ገብታችሁ profile ኤ ውስጥ ቤቴ ውስጥ ገብታችሁ እሱን ብትመለከቱ እጅግ በጣም ትጠቀሙበታላችሁ። ወሲብ መኝታ ቤት ውስጥ ተገብቶ አልጋ ስር ተገብቶ የሚፈጸም ነገር ብቻ አይደለም። ለምሳሌ ማታ ከሆነ ወሲብ የምትፈጽሙት ከጠዋት ጀምራችሁ የተለያዩ የፍቅር ቃላቶችን እየተለዋወጣችሁ፣ text ኦችን እየተላላካችሁ፣ እየተደዋወላችሁ ሙሉ ቀኑን ወሲብ ወሲብ እያሰባችሁ ብትውሉ ከዛም ቤት ውስጥ ስትገቡ ከቤታችሁ ሁኔታ ጀምሮ ከተለመደው ወጣ ያለ በሻማ የተንቆጠቆጠ ቤታችሁን አሰማምራችሁ አስተካክላችሁ የተለያየ ለወሲብ አነሳሽ ነገሮችን እያደረጋችሁ step ኡን ተከትላችሁ ወሲብን ብትፈጽሙ በጣም በጣም አስደሳች የሆነ የወሲብ ጊዜ ለማሳለፍ ይረዳችኋል ማለት ነው። እንግዲህ የተከበራችሁ የጃኖ ሚዲያ ተከታታዮች እነዚህ ሰባት ነገሮች ለሴቶች አብሶ እጅግ በጣም ጠቃሚ ነገሮች ናቸው። እርግጠኛ ሴቶች እነዚህን ሰባት ነገሮች ከፍቅር አጋራችሁ ከትዳር አጋራችሁ ጋር ወሲብ ስትፈጽሙ ብትጠቀሟቸው በእርግጠኝነት ወንዱ ሌላ ሴት ጋር አይሄድም። ሁሌም ወሲብን ሲመኝ ከእናንተ ጋር መፈጸምን ነው የሚመኘውና ተጠቀሙባቸው ማለት እፈልጋለሁ። እንግዲህ ለዛሬ ይዤላችሁ የመጣው ጠቃሚ መረጃ ይህንን ይመስላል። መረጃውን ከወደዳችሁት like እያደረጋችሁ share እያደረጋችሁ ለሌሎችም አጋሯቸው። ለቤቴ አዲስ የሆናችሁ ደግሞ ጃኖ ሚዲያን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።